በዛሬው ዕለት ሐዋሳ ዩኒቨርሲቲ በ12ኛ ክፍል ተፈታኝ ተማሪዎች ላይ ምንድን ነው የደረሰው የሚለውን ጉዳይ በትክክልም ለማጣራት ጉዳይ ወደሚመለከታቸው አካላት ደወል አድርገናል። በሐዋሳ ዩኒቨርሲቲ የውጭ ግንኙነትና ኮሚኒኬሽን ዳይሬክተር የሆኑት ዶክተር እመቤት በቀለን ቀጥታ የስልክ መስመራችን ላይ አግኝተናቸዋል። ዶክተር እንዴት ዋሉ? ጉዳዩን ዛሬ እኛም ማለዳ ጠዋት ነው እንደተከሰተ የሰማነውና ከጅምሩ ምንድን ነው የተፈጠረው የሚለውን ይንገሩን።
የደረሰው ነገር ያልተጠበቀ ነው። ድልድይ ነበረ በሁለቱ ትልልቅ ካምፓሶች መካከል፣ ሁለቱን ካምፓሶች የሚያገናኝ ነው። የዋናውን ግቢና የ IoT ወይም Institute of Technology የሚባሉ ትልልቅ ግቢዎች ናቸው። ካሉን ካምፓሶች እነዚህ ሁለቱ ትልልቆቹ ካምፓሶች ናቸው ያሉት እና ካምፓሶቹን የሚያገናኘው ድልድይ ላይ መተላለፊያ ነው፣ የተማሪዎች መተላለፊያ ነው በተለምዶ። እዛ መተላለፊያ ላይ ወደ ፈተና የሚሄዱ ተማሪዎች ጠዋት ላይ ባልተጠበቀ መልኩ፣ ባልተለመደ መልኩ በጣም ከፍተኛ ቁጥር ያላቸው ተማሪዎች ድልድዩ ላይ ወጡ። በዛኛው ካምፓስ በኩል ያሉት እየፈተሹ እያስገቡ ነበር ለፈተና። ቁርስ በልተው በሰላም አድረው ነው። ስለዚህ ሁሉም ተማሪ ተዘጋጅቶ ወደ ፈተና እየሄደ የነበረበት ሰዓት ላይ ከአንድ ሰዓት በኋላ ነው ድንገት ድልድዩ ከፍተኛ ጫና ሲበዛበት፣ እንግዲህ እኛም አልጠበቅንም፣ ይሄ ሁኔታ ይከሰታል ብሎ የገመተ ሰው የለም። ተማሪዎቹ ለሚወደቀው structure ኡ እንዳለ ተገንጥሎ ወደ መሬት የሚወደቀው። በአጋጣሚ በዚህ ምክንያት ከ400 በላይ ተማሪዎች ናቸው የነበሩበት። ሆኖም ግን መልካም የሆነው ትልቁ ነገር ቀጥ ብሎ ስለሆነ የወደቀው ተማሪ በሙሉ አይደለም የተጎዳው። በጣም ከሚጠበቀው ከሚገመተውና ታይቶ ካስደነገጠን በታች ነበር ጉዳቱ። እስካሁን ድረስ አንድ ተማሪ ነው ህይወቱ ያለፈብን። በዚህ በጣም አዝነናል። ሌሎች ሁለት ተማሪዎች critical የተጎዱ አሉ። እነዚህም ሆስፒታል እርዳታ እየተደረገላቸው ነው፣ ሕክምና እየተደረገላቸው ያሉ አሉ። በተረፈ ግን አብዛኞቹ የአጥንት ስብራት፣ ግጭት እና የአጥንት መሰንጠቅ አይነት አደጋዎች የሚደረሰባቸው እንጂ ለህይወት የሚያሰጉ አይደሉም። አብዛኛው ግን የመጫጫር እና አንዱ አንዱ ላይ በመደራረቡ ሰው በሰው ላይ መውደቅ አይነት በጣም መጠነኛ የሚባሉ መጫጫር፣ ትንሽ የመድማት አይነት ነገሮች የገጠሟቸውን የመጀመሪያ ደረጃ ሕክምና እንዲያገኙ ተደርጎ ወደ ሆስፒታል ጉዳታቸው ከፍተኛ እንዳልሆነ የተረጋገጡት ብዙዎቹ ተማሪዎች ማለት ነው ወደ ግቢ ተመልሰው በግቢው ጤና ተቋም በክሊኒክ treat እንዲደረጉና dorm እንዲቆዩ የተመለሱ አሉ። ያለው ሁኔታ ይህንን ነው የሚመስለው። ነገር ግን በማህበራዊ ሚዲያ የሚሰራጩ በጣም የተዛቡ መረጃዎች ቤተሰቦችን እያስጨነቁ ስለሆነና በአጋጣሚ ደግሞ እንግዲህ እንደሚታወቀው ስልክ ስለሌለ ተማሪዎች ስልክ ይዘው ስላልገቡ የተዛቡ መረጃዎችን የማሰራጨቱ ነገር ተስፋፋ ይመስላል። ተማሪዎቹም መውደቃቸውን እንጂ ያዩት የጎደለው ተማሪዎችን የማረጋጋት ስራና የአካባቢው ማህበረሰብ ልጆቻችን ይታሉ ብለው ከከተማና ከሐዋሳ ዙሪያ አካባቢ ያለው ማህበረሰብ ስለሆነ አብዛኞቹ ተማሪዎች የመጡት ወደ ግቢ የመምጣት ነገር ነበረ። ከውጭ መልሰን ተማሪዎቹን መውጣት የፈለጉትን ከሚጨነቁ እንዲወጡ የተፈቀደላቸው አሉ። ተረጋግተው መመለስ የሚችሉበት ሁኔታ ካለ ከነገ ጀምሮ ፈተና ለመስጠት እየተነጋገርን ያለ ነው።
ያመለጣቸውን ፈተና በድጋሚ እንዲወስዱ
በአደጋው ምክንያት ያመለጣቸው ተማሪዎች እንግዲህ ከትምህርት ሚኒስቴርና ከፈተናዎች ድርጅት ጋር ተነጋግረን ሌላ እድል እንዲመቻችላቸው ለማድረግ already ንግግር እየተደረገ ስለሆነ የመፈተን እድል ይኖራቸዋል። ከዚህ በኋላ የቀሩትን ፈተናዎች ግን እንዴት እንደሚሄዱ ተማሪዎቹ ለዛሬ መደናገጡም ስላለ ብዙዎችም ስለወጡ ነገር ግን ቢወጡም ብዙ አቅራቢያ ላይ ስላሉ ይመለሳሉ ብለን ተስፋ እናደርጋለን።
ከዛ ውጪ ምናልባት አልተቸገራችሁም የተማሪዎቹን ወላጆች ለማገናኘት? ጉዳት የደረሰባቸውን ተማሪዎች ማንነት ለማወቅም ትንሽ የሚያስቸግር ይመስለኛል።
ለጊዜው እንግዲህ ያው ቅድሚያ የሰጠነው በመጀመሪያ ደረጃ የልጆቹን ሕይወት ማትረፍና የደረሰባቸውን ጉዳት treat ማድረጉ ላይ ስለሆነ እንዳልሽው ስልክ ስላልያዙ ማንነታቸውን ለማወቅ ትንሽ ሊያስቸግር ይችላል። ግን መታወቂያ አላቸው፣ admission card የያዙ ስለሆኑ ለፈተና ሲዘጋጁ መደበላለቁ መጥፋቱ ሊኖር ቢችልም ተማሪዎቹን ለመለየት በጣም አስቸጋሪ አይደለም ያለው። ግን አካባቢው ላይ የቅርብ ስለሆኑ ከግቢ ከወጡ በኋላ ተደዋውለው ቤተሰብ ከቤት እንዳይረበሽ ያገኙ አሉ፣ የማያገኙ ይኖራሉ ብለን እንገምታለን። ግን የደረሰው ጉዳትና የሚወራው በ social media የሚናፈሰው ነገር ስለማይመጣጠኑ ቤተሰቦች እንዲረጋጉ